በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰኔ 19 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ሰማዕቱ ቅዱስ ጊዮርጊስ ሐዲስ። ሰማዕቱ የተወለደው በምድረ ግብጽ አሕዛብ ወይም ተንባላት በሰለጠኑበት የመጀመሪያው ዘመን ነበር። በተለይ ተንባላቱ ግብጽና ሶርያን ከያዙ በኋላ ባልተጠበቀ ፍጥነት በኃይልም በሰውም ተደራጅተው ነበር። ቅዱስ ጊዮርጊስ፣ ልብ በሉልኝ፣ ሊቀ ሰማዕታት አይደለም፣ ሐዲስ ጊዮርጊስ የተባለ ሌላ ነው እንጂ። ይህ ቅዱስ ጊዮርጊስ የተወለደው በዚህ አስቸጋሪ ጊዜ ነበር። እናቱ የተመሰከረላት ክርስቲያን ብትሆንም እንዳለመታደል አባቱ ተንባላዊ ወይም አሕዛብ ነበር። ስሙንም መዛሂዝም ይሉታል። ሕፃኑ እንደተወለደ ያወጡለትም አሕዛባዊ ከመሆን ባለፈ በሰዓቱ መጠመቅ አልቻለም። የወቅቱ ሕግ ከወላጆቹ አንዱ አሕዛባዊ ከሆነና እጠመቃለሁ ቢል የሚከተለው ሰይፍ ነበር። በዚህም ምክንያት ሳይጠመቅ እስከ 7 ዓመቱ ኖረ። እናቱ ግን ሕፃን ቢሆንም ፍቅረ ክርስቶስን ታስተምረውም ነበር። ባይጠመቅም ጸበሉን እምነቱን ትቀበው ነበር። ደብቃ ቅዳሴ ታሰማውም ነበር። አንድ ቀን ግን ሕፃናት ሲቆርቡ አይቶ ካልቆረብኩ ብሎ አለቀሰ። ምን ታድርገው? ወደ ውጭ አውጥታ ከአውሎጊያ ወይም የሰንበት በረከት አበላችው። ጌታዬ ልጄን እርዳው አለች። ልብ በክፉ ልክ በአፉ ሲቀምሳት መዓዛ መንፈስ ቅዱስ አደረበትና ፍጹም ተደሰተ። ትንሽ ከፍ ሲልም ለምን እንደማይጠመቅና እንደማይቆርብ እናቱን ጠየቃት። ልጄ ሆይ ይገድሉሃል አለችው። ከዚህ ቀን ጀምሮ የሚጠመቅበትን ዘዴ ይፈልግ ጀመር። አስቀድሞ ትምህርተ ክርስትናን ተማረ። ለአካለ መጠን ሲደርስ አፈላልጎ ጠንካራ ክርስቲያን የሆነች ሴት አገባ። ጥቂት ጊዜ ከቆየ በኋላ ሚስቱን ስለመጠመቅ አማከራት። ሌላ ሀገር ሂደህ ተጠመቅ አለችው። ከግብጽ ተነስቶ ሶሪያ ገባ። አባቶችን አፈላልጎ ተጠመቀ። ቀጥሎም መንገዱን ወደ ልዳ አደረገ። ወደ ደብሩ ተጠግቶ አባቶችን ስም አውጡልኝ ቢላቸው መንፈስ ቅዱስ አናግሯቸው ጊዮርጊስ አሉት። እሱም ደስ እያለው ባጭር ታጥቆ የልዳው ጊዮርጊስ ቅዱስ ጊዮርጊስን ያገለግለው ገባ። ትንሽ ቆይቶ ሁከተ መንፈሳዊ ተሰማው። ማለትም ስለ ሃይማኖቱ ደሙን ማፍሰስ ፈለገና ወደ ግብጽ ተመለሰ። በዚያ ሁሉ አሕዛብ በክርስትና ስም ልብስና ሞገስ ሲመለከቱትም ተበሳጩ። ዕለቱኑ አሰሩት። ሌሊት እናቱና ሚስቱ መጥተው እንዲህ አሉት፣ አደራ ፍቅረ ዓለም እንዳያታልል፣ ሰማዕት ብትሆን ላንተም ክብር ለእኛም ሞገስ ነው ብለው አጽናኑት። ሐዲስ ጊዮርጊስም ጸና። ከዚያች ቀን ጀምሮ ለተከታታይ ቀናት ደበደቡት። አካሉን ቆራረጡት፣ ደሙንም መሬት ላይ አንጠፈጠፉት። በየመንገዱም እየተጎተተ ተሳለቁበት። እርሱ ግን ክርስቶስን ወዷልና ሁሉን ታገሰ። ሌሊት በሆነ ጊዜ ጌታችን ተገልጦ ከሰማዕታት ተቆጠርህ አለው። በማግስቱ በአደባባይ አንገቱን በሰይፍ ቆረጡት። ክፋታቸው የጸና ነውና ስጋውን በእሳት አቃጠሉት፣ ወደ ባህርም ጣሉት። እናቱ ከባህር ስታወጣው ግን ምንም አላገኘውም ነበር። በዚች ቀን እናቱና ሚስቱ በክብር ቀብረውታል። ቸሩ አምላክ ከሰማዕቱ ጽናትና ትዕግስትን ጸጋ በረከትን ይክፈለን። በዚህች ቀን አባ ብሶይ አኖብ ሰማዕት በአንበሳ ጀርባ ላይ የተቀመጠ አባት፣ ቅዱሳን አምስቱ ጭፍሮች በብዙ ስቃይ ሰማዕትነት የሆኑ ባልንጀሮች፣ አባቶቻችን የደብረ ቁዋአት ጻድቃን ይከበራሉ። ስለዚህ ወንድሞቼ ሆይ ጣዖትን ከማምለክ ሸሹ። ልባሞች እንደመሆናችሁ እላለሁ። በምለው ነገር እናንተ ፍረዱ። የምንባረከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰው እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? እኛ ብዙዎች ስንሆን አንድ ሥጋ ነን፣ ሁላችን ያን አንዱን እንጀራ እንካፈላለንና። ጻድቃን ዘቋአት ፍቁራኒሁ ለአብ ዘይጥዕም ዜና ዝክርክሙ እምነ ሶከር ወሐሊብ ጊዮርጊስ ሐዲስ ዘሐጸነቶ ጥበብ ወርቀ ኤላውጥ ጽሩይ ብሶይ አኖብ ሰማዕታት አምስቱ ንጹሐን አርጋብ ጊዮርጊስ ሐዲስ ዘቀተልዎ ተንባላት እምድኅረ መተሩ ክሳዶ ክሳዶ ዘአውዕይዎ በእሳት አኖብ ብሶይ ሰማዕተ ሐዲስ ልደት አምስቱ ሐራ ዘተመንደቡ በእንተ ሃይማኖት ርትዕት ወጻድቃን አበው ዘደብረ ቋዓት ኅሪት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰኔ 20 ቀን የሚከበሩ የቅዱሳን በዓላት። በዓለ ሕንጸታ። በዚህች ቀን በሐዲስ ኪዳን የመጀመሪያ ቤተ ክርስቲያን በአምላክና ስም ታንጻለች። ጥንተ ነገሩ እንደምን ነው ቢሉ ለስም አጠራሩ ጌትነት ይሁንና አምላካችን ኢየሱስ ክርስቶስ ደቀ መዛሙርቱን ሁሩ ወመሃሩ ውስተ ኩሉ አሕዛብ፣ አሕዛብን ሁላ ሂዱና አስተምሩ ባላቸው ቃል መሰረት ዓለምን በወንጌል ያዳርሷት ዘንድ በዕጣ ተከፋፍለዋታል። የሰው ልጅ ድህነቱ የሚፈጸመው ቅዱስ ሥጋና ክቡር ደሙን ሲቀበል ነውና አበው ሐዋርያት ቁርባንን በተመረጡ ሰዎች ቤት እያዘጋጁ ቀድሰው ያቆርቡ ነበር። በመጀመሪያ በጽርሐ ጽዮን፣ ቀጥሎም በተለያዩ ሰዎች ቤት እንዲህ ይከናወን ነበር። ለጸሎት ስራ ደግሞ አንዳንዴም ምኩራበ አይሁድን ይጠቀሙ ነበር። እየቆየ ሲሄድ ግን ከአሕዛብ ያመኑ ሰዎች ቁጥር እጅጉን በዛ። በተለይ ቅዱስ ጳውሎስ ያሳምናቸው ለጸሎት እያሉ ወደ ጣዖት ቤት መግባት አመጡ። በዚህም ምክንያት መምህራን ሕዝቡን ካመናችሁ በኋላ እንዴት ወደ ጣዖት ቤት ትገባላችሁ ቢሏቸው እኛ ምን እናድርግ የምንጸልይበት እንደሆነ የለን ሲሉ መለሱላቸው። ነገሩ ሲያያዝ ከደጋጉ ሐዋርያት ጳውሎስና በርናባስ ደረሰ። ወዲያው አንዳንድ ወንድሞች ለምን አናንጽም ብለው ነበር። ቅዱስ ጳውሎስ ግን ሊቀ ሐዋርያቱ ሳይፈቅድ አይሆንም አለ። ለዚህም ዛሬ ሊቀ ጳጳሳት ካልፈቀደ ቤተክርስቲያን የማይታነጸው ለዚህ ነው። ከዚያም ቅዱሳን ጳውሎስና በርናባስ ሐዋርያቱ ወዳሉበት ሂደው ነገሩን ለቅዱስ ጴጥሮስ አስረዱ። ሊቀ ሐዋርያቱም የጌታችን ፈቃድ መሆኑን እናውቅ ዘንድ ተያይዘን ሱባኤ እንግባ ብሎ አዋጅ ነገረ። በዓለም ያሉ ክርስቲያኖች ሁሉ በአንድ ልብ ሱባኤ ገቡ። በሱባኤያቸው መጨረሻ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ በግርማ ወደ እነርሱ ወረደ። ሁሉንም ሐዋርያት በደመና ጭኖ ፊልጵስዩስ አደረሳቸው። ከከተማው ወጣ ብሎ ባለ መሬት ላይ ቤተ ክርስቲያንን በእናቴ ስም አንጹ ብሎ አዘዛቸው። ለቅዱስ ጴጥሮስም ሶስት አለቶችን ሰጠው። እነዚያ መሬት ላይ ተክሎ ጌታችን ቆሞለት ሐዋርያቱ እየተራዱት ግርምት የምትሆን ሶስት ክፍል ያላት የመጀመሪያን ቤተ ክርስቲያን በ52 ዓመተ ምህረት በዚች ቀን አንጿል። ቤተ ክርስቲያኗን ነገ ጌታችን ቀደሳት የምንል ነንና ይቆየን። አምላካችን የድንግል እናቱን ፍቅር የተቀደሰች ቤቱን ጸጋ የቡሩካን ሐዋርያትን በረከት ያሳድርብን። ሌላው በዚህች ዕለት እመቤታችን ቅድስት ድንግል ማርያም ትታሰባለች። ቅዱሳን ሐዋርያትም እንዲሁም ቅዱስ ኤልሳዕ ነቢይ ዕረፍቱ ነው። በድካም አብዝቼ በመገረፍ አብዝቼ በመታሰር አትርፌ በመሞት ብዙ ጊዜ ሆንሁ። በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በራብና በጥም ብዙ ጊዜም በመጾም በብርድና በራቁትነት ነበርኩ። የቀረውን ነገር ግን ሳልቆጥር ዕለት ዕለት የሚከብደኝ የአብያተ ክርስቲያናትን ሁሉ ሐሳብ ነው። ሰላም ለቤትኪ ማርያም ምልዕተ ጸጋ ኀበ ረሰዩ ሐዋርያት በጽርሐ ጽዮን እንግልጋ ወልድኪ እግዚአብሔር በከመ ሠርዐ ሕጋ ሐነጹ አርድእት እንዘ ሀለዉ በሥጋ ከመ ይጠባሕ ሥጋ ወልድኪ እንበለ ሕጸጽ ወንትጋ። ኤልሳዕ ነቢይ ረድአ ኤልያስ ኃያል ዘተናገረ ትንቢታተ ለነገደ ኅሬ እስራኤል ወበልሁክት ንጽሕት ዘአስተማሰላ ለድንግል ጳውሎስ ወበርናባስ በከመ ረከቡ እምልዑል ሐነጹ ቤተ ክርስቲያና በቂሳርያ ደወል ህንጸተ ቤታ ለማርያም እመ አምላክ ድንግል በእዴሁ ለወልዳ እግዚአብሔር ልዑል በከመ መሃሩ ሐዋርያት በርናባስ ወሳኦል ወከመ ተነበየ ኤልሳዕ በብሔር ጥሉል እምድኅረ ዕርገቱ ለኤልያስ ብእሲ ውኩል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰኔ 21 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ትላንት ለስም አጠራሩ ጌትነት ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሐዋርያት ወረደ። ፊልጵስዩስ በምትባል ሀገር በጴጥሮስ እጅ የመጀመሪያ ቤተክርስቲያን አነጸ ብለን ነበር። በዚህች ዕለት ደግሞ አእላፍ መላእክትን ሰማያውያን ቅዱሳንና እናቱን ቅድስት ድንግል ማርያምን ይዟት ወረደ። ሐዋርያቱ አብዛኞቹ እዛው ሲጸልዩ አድረው ነበርና ጌታችን ከቅዳሴ በፊት ሁለት ነገሮችን አሳየ። አንደኛ አስቀድሞ ቤተክርስቲያኗን በድንግል እናቱ ስም አክብሮ ስርዓተ ቤተክርስቲያንን አሳየ። ሁለተኛ ቀጥሎ ደግሞ ሊቀ ሐዋርያት ቅዱስ ጴጥሮስን ከመካከል አቁሞ አርሳይሮስ ሲል ሾመው። ይኸውም የዓለም ሁሉ ሊቀ ጳጳሳት ፓትርያርክ ማለት ነው። በዚህ ጊዜ ቅዱሳን መላእክት አክዮስ እያሉ ሶስት ጊዜ አሰምተው ጮኹ። አክዮስ ማለት በግዕዙ ይደሎ፣ በአማርኛው ደግሞ ይገባዋል፣ ያስምርለት እንደማለት ነው። ጌታችን ይህን ካከናወነ በኋላ ይቀድስ ዘንድ ጀመረ። አማናዊ ማኅደሩን ድንግል ማርያም መንበር አድርጎ ቅዱስ ጴጥሮስን እንደ ተራዳኤ ካህን አቆሞ ቅዱስ እስጢፋኖስን ሰራኤ ዲያቆን ሆኖ ሐዋርያት ድንግልን ከበው መላእክተ ብርሃን በክብራቸው ቆመው ጌታችን ቀድሶ ቅዱስ ሥጋውና ክቡር ደሙን ለወዳጆቹ አቀበለ። በዚህችም ዕለት በፍጡር አንደበት ተከናውኖ ሊነገር የማይችል ደስታ ተደረገ። ከቅዳሴ በኋላ ጌታችን ሐዋርያትን አዘዛቸው። ከዚህ ቀን ጀምሮ በመላው ዓለም በእናቴ በማርያም ስም አብያተ ክርስቲያናትን አንጹ እንጹ፣ ይህችን ዕለት የሚያከብራትን አከብረዋለሁ ብሏቸው ከድንግል እናቱ ከመላእክቱ ጋር አረገ። ሌላው በዚህች ቀን ሰኔ ጎልጎታ። ዳግመኛ በዚህች ቀን ሐዋርያው ቅዱስ ቶማስ ይታሰባል። ይህም ከህንድ አውራጃ በአንዱ ወንጌልን ሰብኮ እኩሎቹ ሲያምኑ እኩሎቹም እምቢ አሉ። ቅዱስ ቶማስም ያመኑትን ከጣዖት አምልኮና ከዝሙት ሸሹ ብሎ መከራቸው። ምክሩን ከሰሙት አንዱ በዚህ ምሽት ሊጠጣ ወደ መሸታ ቤት ገባ። ሰው ሁሉ ከወጣ በኋላ ባለመሸተኛዋ ሴት እንደለመደችው አብረው እንዲተኙ ስትጠይቀው እንዴት ሐዋርያው ከዝሙት ሸሹ እያለ እንዲህ ትይኛለሽ በሚል ሰይፍ አውጥቶ አንገቷን ቆረጣት። እርሱ መልካም ያደረገ መስሎታል። የሰራው ስራ መግደሉ ግን አሕዛባዊ ግብር ነው። በማግስቱ ቅዱስ ቶማስ ነገሩን ሰምቶ ሰዎችን ሰበሰበና ይህን የአውሬ ድርጊት የፈጸመ ማን ነው ሲል ጠየቀ። ፈጻሚው ግን አልታወቀም በሚል ዝም አለ። አልታወቀም በሚል ዝም አለ። ወዲያው ቅዱስ ሐዋርያው ዳቦ አንስቶ ቆረሰና ለበረከት እያነሳችሁ ውሰዱ አለ። ሰውየው ተራው ቀርቦ ሊያነሳ ሲል ያ የገደለ ዘማዊቷን የገደላት ሰው ተራው ደርሶ ሊያነሳ ሲል እጁ ሰለለች፣ ደረቀች። ሐዋርያው ምነው ልጄ ምን ሆንክ አለው። እሱም እንዳላመለጠ ሲያውቅ እውነቱን ተናዘዘ። ቅዱስ ቶማስ ግን ሕዝቡ ሁሉ እንደተሰበሰቡ ያን ወጣት ገስጾ አስከሬኑን አምጡልኝ አለ። የወጣቱን እጅ ፈውሶ በል የገደልኩሽ እኔ የሚያስነሳሽ ግን ጌታ ኢየሱስ ክርስቶስ ነው ብለህ አንገቷን ቀጥለው አለው። እንዳለው ቢያደርግ የሞተችው አፈፍ ብላ ተነሳለች። ይህን ታምር ያዩ አሕዛብ አምነው ተጠምቀዋል። ከሐዋርያው በረከት ይክፈለን። ሰኔ 21 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት እመቤታችን ድንግል ማርያም ወላዲተ አምላክ፣ ቅድስት ቤተ ክርስቲያን። ሶስተኛ ቅዱሳን ሐዋርያት፣ አራተኛ ቅዱስ ጴጥሮስ ሊቀ ሐዋርያት፣ አምስተኛ ቅዱሳን ጳውሎስና በርናባስ፣ ስድስተኛ ቅዱስ ቶማስ ሐዋርያ ተአምር የሰራበት ቀን፣ ሰባተኛ ሰባቱ ቅዱስ ባስልዮስ ዘቂሳርያ፣ ስምንተኛ ቅዱስ ጢሞቴዎስ ዘምስር ሰማዕት፣ ዘጠነኛ አባ ከላውዴዎስ ሊቀ ጳጳሳት። ስለ ጽዮን ዝም አልልም፣ አሕዛብም ጽድቅሽን ነገሥታትም ሁሉ ክብርሽን ያያሉ። የእግዚአብሔርም አፍ በሚጠራበት በአዲሱ ስም ትጠሪያለሽ። በእግዚአብሔር እጅ የክብር አክሊል በአምላክሽም እጅ የመንግሥተ ሰማያት ዘውድ ትሆኛለሽ። ሰላም ለቅዳሴ ቤትኪ በሀገረ ኬልቄዶን ቂሳርያ እምኵሎን አህጉር ዓለማተ እግዚአብሔር ዘኀረያ ማርያም ድንግል ወላዲተ ክርስቶስ ኬንያ ዘኢይገኒ ለክብርኪ እምውሉደ ራሔል ወልያ አልቦ ነቢይ ወአልቦ ሐዋርያ። ሰላም ሰላም ለቤትኪ ኅርይት እግዚአብሔር ዘቀደሳ በዛቲ ዕለት በከመ ሰአልዎ ሎቱ ሐዋርያት ወአርድእት አድኅንኒ በኪዳንኪ ወባልሕኒ እሞት ሶበ ተወከፍኪ ኪዳነ በጎልጎታ ቅዱስ ጴጥሮስ ሐዋርያ ዘይብልዎ አርሳይሮስ ወዮሐንስ ፍቁሩ ለእግዚእ ክርስቶስ መንሥኤ ሙታን ኅሩይ ዘህንደኬ ቶማስ ዘምስለ ጢሞቴዎስ ወዘቂሳርያ ባስልዮስ አብሮኮሮስ ወከላድያኑ ወልዱ ለማርቆስ በዓለ ኪዳና ለድንግል በጎልጎታ መካን ወዓዲ ቅዳሴ ቤታ በእደ ወልዳ መድኅን ጳውሎስ ወበርናባስ ወጴጥሮስ ምእመን ቶማስ ወጢሞቴዎስ ወባስልዮስ ካህን ዮሐንስ ወአብሮኮሮስ ውሉደ አሐቲ ማኅፀን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን፣ ሰማዕታት ወጻድቃን መላእክት፣ ትጉሃን ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።